የትግራይ ወጣቶችንና ህጻናትን በማሰባሰብ የአማራና አፋር ክልሎችን የወረረው የአሸባሪ ህወሓት ቡድን በኢትዮጵያ ኃይል በተወሰደበት አጸፋዊ ምላሽ የከፋ ጉዳት እየደረሰበት ነው። የሽብር ቡድኑ እየደረሰበት ያለውን ጉዳት አስመልክቶ የመከላከያ የሰራዊት ግንባታ ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ በሰጡት መግለጫ በተለይም በምዕራብ ኢትዮጵያ በኩል የመጣው የሽብር ቡድኑ አባላት ተደምስሰዋል ብለዋል።
በአራት army ካደራጃቸው በከሃዲው ጀነራል ምግቤ የሚመራ army አንድ ተብሎ የሚጠራ በምዕራብ ኢትዮጵያ ወይም ደግሞ በሁመራ አካባቢ ወይም አድርቃይ ማይጸምሪ ብለን በምንጠራው አካባቢ ደባርቅንና ዳባትን በመቁረጥ ጎንደርን በመያዝ ከዛ በኋላ ሁመራን ነፃ በማድረግ ከውጪ በጋለቧቸው ጌቶቻቸው የሚሰጣቸውን እርዳታ ማስገቢያ ቀዳዳ ለመክፈት ሲታገል የነበረው ሙሉ ለሙሉ ተደምስሷል።
ከሽብር ቡድኑ አባላት መካከልም አብዛኞቹ ተገድለዋል፣ ቀሪዎቹም ቁስለኛና ምርኮኛ ሆነዋል።
የተገደሉት 5600 በላይ ናቸው። የቆሰሉት ከ2300 በላይ ናቸው። እነዚህ የቆሰሉት ቆስሏል ብለናል እንጂ በጀግናው የአየር ኃይላችን ቁስለኛ የሚያሰባስቡበት አካባቢ በተደረገ የአየር ጥቃት እነዚህም ሕይወታቸው ሊያልፍ እንደሚችል እርግጠኞች ነን። ይሄኛውን አጣርተን ወደፊት የምንገልጽ ይሆናል። የተማረኩት 2000 ናቸው። የተቀሩት እግሬ አውጪ በማለት ስልጠናም ስለሌላቸው በፍላጎትም እየተዋጉ ባለመሆኑ ወደ መጡበት በመበታተን ተመልሰዋል።
በተደረጉ ጦርነቶች ዘግናኝ ኢሰብአዊ ድርጊቶችና የቡድኑ የሽብር ተግባራት የታዩ መሆኑንም ጄኔራሉ ገልጸዋል።
እያንዳንዱ የትግራይ ወጣት በተደረጉት ጦርነቶች ብቻ አይደለም ሕይወቱን እየከፈለ እየገበረ ያለው። በራሱ እንታገልልሃለን፣ አንተን ነፃ እናወጣሃለን በሚሉ ሌባ የጁንታ ጥርቅም አመራሮች በሚደረግ ግድያም ሕይወቱ እየጠፋ መሆኑ አሳዛኝ ነው የሚሆነው።
በተመሳሳይ በጋሸና በኩል የገባው በከሃዲው ሜጀር ጄኔራል ዮሐንስ ወልደ ጊዮርጊስ ወይም መዲድ የሚመራው የሽብር ቡድኑ በሁለት ክፍለ ጦሮች ውስጥ ከ4000 በላይ አባላት መገደላቸውን ነው ሌተናል ጄኔራል ባጫ ደበሌ የተናገሩት።
ይሄ ኃይል ከክምር ድንጋይ ጀምሮ ከደብረዘቢጥ፣ ኮኪት እና እስከ ጋሸና ባሉት አካባቢዎች ከፍላቂት ወደ ጋሸና እየፈረጠጠ ይገኛል። በዚህ አካባቢ በተደረጉት ውጊያዎች ይሄ ኃይል ያሰለፈው አንድ ኮር ሁለቱ ክፍለ ጦሮች ተደምስሰውበታል። ከነዚህ ክፍለ ጦሮች ከተደመሰሱት አሁንም የሰው ኃይሉ ከ3000 ሰው በላይ ተገሎበታል። 4100 በላይ ተገሎበታል። የቆሰለ 2300 በላይ ይሆናል። የተቀረው ተበታትነው ወደ መጡበት በግልም በቡድንም ጦርነቱን በመሸከም ባለመቻላቸው እየፈረጠጡ ይገኛሉ።
ወደ ጎንደር በመግባት ከቅማንት ቅጥረኛ ቡድኖች ጋር በመተባበር ኢትዮጵያን ለመበተን ሲሰራ የነበረው የሽብር ቡድኑ ተግባር ሁሉ እንዳልተሳካ ሌተናል ጄኔራል ባጫ ደበሌ ገልጸዋል።
ሶስተኛው በሽንፋ መተማን ወደ ቀኝ በመተው ወደ ጎንደር በመግባት ከቅማንት ቅጥረኛ ቡድኖች ጋር በመተባበር ከውጪ በከሃዲው ጀነራል ፍስሐ የሰለጠነና የሚመራ ኃይል ሽንፋ ገብቶ ነበረ። ወደዚህ የገባው ኃይል የሰው ኃይሉ ወደ 250 የሚሆን ከነዚህ ውስጥ 90 የሚሆኑ ተገሎበት ወደ መጣበት ተመልሰዋል። ይሄ ኃይል በምዕራብ ኢትዮጵያ በቤኒሻንጉል በኩል የታላቁን የህዳሴ ግድብ ለማሰናከልም ሁለት ተደጋጋሚ ሙከራዎች በማድረግ በመጀመሪያው 500 አካባቢ የሚደርስ የሰው ኃይል ሲመጣ 190 ተገሎበት ወደ ነበረበት ሲመለስ በሚቀጥለውም እንደዚህ 200 አካባቢ ሲመጣ ከዚህ ውስጥ ወደ 60 የሚደርስ የሰው ኃይል ተመትቶበት ወደ መጣበት ወደ ሱዳን ተመልሰዋል።